እሺ፣ አሁን ከዚህ ቀጥለን የምናየው Oracle ን እንዴት install እናደርጋለን የሚል ነው። Oracle ን install ለማድረግ ሶስት ሶፍትዌሮች ያስፈልጉናል። አንደኛ Oracle ራሱ፣ ሁለተኛ JDK የሚባል Java Development Kit፣ ሶስተኛው SQL Developer ያስፈልገናል። ለመጫን በጣም simple ነው፣ ግን seriously step ኦቹን መከተል መቻል እንዳለባችሁ እንዳትዘነጉ። Step ኦቹን በደንብ መከተል መቻል አለባችሁ። የመጀመሪያው ምጭነው ማንን ነው? Oracle ን ነው። Oracle ን ለመጫን እዚህ Google Drive ላይ ሄዳለሁ። የ Google Drive already available ነው። ይህንን Google Drive አስቀምጥላችኋለሁ link ኡን። Link ኡን click ስታደርጉ ወይንም ደግሞ እዚህ ጋር መታችሁ paste ስታደርጉ ይህንን እንደዚህ አድርጎ ይከፍትላችኋል ማለት ነው። ይሄ link ማለት ቅድም የነበረው link ማለት ነው። ከዛ ይህንን Oracle መጀመሪያ ኮምፒውተራችሁ የትኛውን ነው support የሚያደርገው የሚለውን check ማድረግ አለባችሁ። ኮምፒውተራችሁ 32 bit ነው ወይስ 64 bit የሚለውን ማለት ነው። እዚህ start ላይ ትመጡና ኮምፒውተር ብላችሁ ትጽፋላችሁ። Right click አድርጋችሁ property ውን ስታዩት ኮምፒውተሩ 64 bit ነው ወይስ 32 bit የሚለውን check ታደርጋላችሁ ማለት ነው። እዚህ እንደምታዩት የኔ ኮምፒውተር version 64 bit ነው ማለት ነው support የሚያደርገው። ስለዚህ 64 የሚለውን እመርጣለሁ። ከዛ በኋላ እዚህ መታችሁ ይችን download የምትለዋን ላይ ታያችኋል አይደል? በ Chrome ከከፈታችሁት same ነው፣ download ታደርጋላችሁ ማለት ነው። Download አድርጎ ኮምፒውተራችሁ ላይ ያስቀምጥላችኋል። እኔ already download ስላደረግኩት የት ላይ እንደተደረገ ላሳያችሁ። እዚህ ጋር Oracle የሚል አንድ folder አለኝ። እዚህ ጋር download አድርጌዋለሁ። Download ስታደርጉ zip file፣ zip folder ነው የሚፈጥርላችሁ፣ ዚፕ ያደርግላችኋል። Right click ታደርጉትና extract ትሉታላችሁ ማለት ነው። Extract ታደርጋላችሁ። Extract ስታደርጉ ምን ያደርግላችኋል? እዚህ ጋር version ኑ ይሄ SQL Developer ነው by the way። የ Oracle ን ግን 12ን እንደዚህ አድርጎ ያመጣላችኋል ማለት ነው። Disk one ላይ ይታያችኋል። Oracle 12 ነው። Oracle ይሄኛው ማለት ነው። ተመልከቱ። እዚህ ጋር ልክ ይሄንን በ zip file ነበር ያመጣው። እዚህ ጋር መጥቶ ግን ይህንን extract ስታደርጉት እንደዚህ ይሆናል ማለት ነው። ስለዚህ ይህን double click ታደርጋላችሁ። ከዛ በኋላ disk one የሚለውን double click ታደርጋላችሁ። ከዛ በኋላ እዚህ setup ላይ ትመጡና right click አድርጋችሁ run as an admin ትሉታላችሁ። ለምንድን ነው run as an admin የምትሉት? ምናልባት የምትጭኑበት ኮምፒውተር ላይ administrative privilege ከሌላችሁ ያንን administrative privilege ተጠቅሞ እንዲጭንላችሁ ለማድረግ ማለት ነው። ከዛ Oracle 11g ን ለመጫን ይጀምራል ማለት ነው። ስለዚህ step ኡ በጣም ቀላል ነው። የመጀመሪያው step ኣችሁ ምንድን ነው ብያችኋለሁ። እዚህ Oracle ላይ ትመጣላችሁ። ይህን zip file download ታደርጋላችሁ። ተመልከቱ፣ ይህንን download ታደርጉታላችሁ። Right click አድርጋችሁም download ማድረግ ትችላላችሁ። ልክ download ስትሉት do you want to download ይላችኋል። ለምን? EXE ስላለው ውስጡ ማለት ነው። Yes ትሉታላችሁ። ከዛ extract ታደርጋላችሁ። Extract ስታደርጉት ይህንን folder ታገኛላችሁ ማለት ነው። ከዛ እዚህ ጋር ትመጡና double click ታደርጋላችሁ ብዬ ነግሬያችኋለሁ ማለት ነው አይደል? Double click ስታደርጉት install ማድረግ ይጀምራል ማለት ነው Oracle። Okay, good. Now the next step የሚሆነው ምንድን ነው? ይሄንን cancel በለው፣ yes በለው። Okay, let me come here. ይሄንን right click ልበለው። ተመልከቱ፣ run as an admin አልኩት። Yes ትሉታላችሁ። ከዛ run ያደርጋል። ተመልከቱ። Good. ካላችሁ ኮምፒውተራችሁ ላይ ከዚህ በፊት ተጭኖ ከሆነ repair ላድርግላችሁ ወይንስ እንደ አዲስ ነው መጫን የምትፈልጉት ብሎ ይጠይቃችኋል ማለት ነው። እኔ አሁን ምንድነው እያደረግኩ ያለሁት? Wipe out አድርጌ everything አጥፍቼ እንደ አዲስ እየጫንኩ ነው ያለሁት። Next እለዋለሁ። Then ሁለተኛው step ኣችሁ next ነው የምትሉት። ከዛስ you have to accept terms and agreement፣ license agreement ኡን accept ማድረግ አለባችሁ። If you have patient read ማድረግ ትችላላችሁ። If you are really pessimist, you can read ማድረግም ትችላላችሁ። ይሄ ግን Oracle company የጻፈው ስለሆነ ይህንን ሁሉ አንብቦ understand አድርጎ ጊዜ ከመውሰድ ዝም ብላችሁ accept ታደርጉና you have to proceed to the next level። እዚህ ጋር ስትመጡ ነው መጠንቀቅ ያለባችሁ። Make sure you have to select the right folder። እዚህ ጋር እንደምታዩት step ኦች አሉ። እነዚህን step ኦች ተመልክታችሁ ነው run የምታደርጉት። መጀመሪያ ያንን ፋይሉን ከዚህ ታገኛላችሁ ይላል። Yes፣ አግኝቻለሁ። ከዛ በኋላ make sure to download the version suits to your interest ይላል። ኮምፒውተራችሁ ላይ ያለውን version ለምሳሌ 64 ከሆነ 64፣ 32 ከሆነ 32 እንደምትጭኑ ነው የሚነግራችሁ። ከዛ በኋላ setup EXE የምትለዋን double click ታደርጋላችሁ ይላል። ከዛ make sure to create፣ ይሄ folder ከሌለ ኮምፒውተራችሁ ውስጥ Oracle EXE የሚባል folder create ታደርጋላችሁ። የት ውስጥ ትመጣላችሁ ማለት ነው? C ውስጥ ትመጡና ተመልከቱ። C drive ውስጥ ትመጡና እዚህ ውስጥ መታችሁ Oracle፣ sorry፣ Oracle EXE የምትባል ይቺ folder መፈጠሯን check ማድረግ አለባችሁ ማለት ነው። እዚህ መሆኑን ማረጋገጥ አለባችሁ ይላችኋል። ይሄ እንግዲህ ሌላው step ነው። አሁን እንደምታዩት ካልሆነ ግን browse ትሉና የት ጋ ሲላችሁ you have to select the appropriate path ማለት ነው። ከዛ next ትሉታላችሁ። You have specified an empty directory to install this product. It is recommended that you have specified non-empty directory ነው specify ያረከ ይለኛል። Let me clean up. ተመልከቱ፣ እዚህ ጋር ልምጣ።
Oracle EXE ላይ ልምጣ። ይሄ app የሚለውን ላጥፈው። Yeah፣ ይህን ላጥፈው። Empty የሆነ directory ነው recommend የሚደረገው። ይሄ ባዶ መሆኑን check አድርጉ። Okay፣ Oracle EXE አሁን ባዶ ነው። Okay፣ ከዛ ምን አደርጋለሁ? እዚህ Oracle EXE ላይ መጣው። የቅድሙ warning አይመጣም። This is very important. You have to use appropriate user ID and password. I mean, user ID ያችሁ by default system ነው። ታያቸዋል እዚህ ጋር system የሚል or sys የሚል፣ እነዚህ እንዳትረሱ። ስለዚህ እዚህ notepad ላይ ልምጣና ልጻፍላችሁ። Now your user ID፣ user ID ያችሁ ማን ነው ብያችኋለሁ? Sys or system የሚል user ID አላችሁ። And then you have to specify your own password። ለምሳሌ እኔ password አለኝ። Password ኣችሁ strong password እንዲሆን recommend ይደረጋል። Good፣ እኔ ይህንን ሰጥቼዋለሁ። Sorry, I think messed up አድርጌያለሁ ማለት ነው። Okay፣ አሁን አንድ አይነት ናቸው። አንድ አይነት ካልሆኑ አንድ አይነት አይደለም ይለናል። Good, now ይህንን ልጭንላችሁ ነው እዚህ Oracle EXE ላይ ይላችኋል። Yes ትሉታላችሁ ማለት ነው። አሁን ምን እየሆነ ነው ማለት ነው? Oracle is installing into our computer ማለት ነው። ምን አይነት version ነው Oracle እየጫነ ያለ ነው? 11g አያችሁት? Express edition ነው፣ free ነው ማለት ነው። ስለዚህ ይህን እየጫንኩ ነው ማለት ነው። ይህን ጭኖ ሲጨርስ ምን ጨረስን ማለት ነው? Oracle database ኣችንን ጭነን ጨረስን ማለት ነው። ይሄ እንግዲህ የመጀመሪያው step ኣችን ነው ማለት ነው። ይኸው አሁን እየጫነ ነው። Let we wait for a while and then once it finishes, congratulations ወይም ደግሞ finish አድርጌያለሁ፣ complete አድርጌያለሁ ብሎ confirmation button ያመጣልናል ማለት ነው። ያንን ከጫን በኋላ the next step ምንድን ነው የሚሆነው? We have to install JDK፣ Java Development Kit መጫን አለብን። ከየት? ከዚህ path። ይኸው oracle.com ላይ ትሄዱና Tech Network የሚል አለ፣ Java's downloads ምናምን የሚለውን ልክ follow አድርጋችሁ step ኡን በሙሉ እዚህ ጋር ልምጣና አዲስ window ልክፈትና ኮፒ ትሉታላችሁ ማለት ነው። እዚህ ጋር መጥታችሁ JDK ትጭናላችሁ ማለት ነው። JDK ም ስትጭኑ you have to make sure that number one ይችን accept license agreement የምትለዋን check ታደርጋላችሁ። ካልሆነ እነዚህ install መደረግ አይችሉም። ከዛ በኋላ window ኣችሁ ምን አይነት ነው የሚለውን check አድርጉ። እናንተ የምትጭኑበት window ተመልከቱ፣ Java SE Development Kit ይላል። ስለዚህ ይህንን 64 የሚለውን እዚህ ጋር ትመጡና download ትሉታላችሁ ማለት ነው። የትኛውን አልኳችሁ? 64 የሚለውን። ወደታች ብትመጡ ብዙ tool ኦች አሉ። Whichever tool suits to your interest መጫን ትችላላችሁ ማለት ነው። ይሄኛው version ኑ ነው። See, latest 8U211 ነው የሚለው። ስለዚህ ይችን ነገር መታችሁ download ታደርጋላችሁ ማለት ነው። ይሄም ሁለተኛው step ኣችን ነው ማለት ነው። አሁን እስኪ Oracle የት እንደደረሰ እናየው። Almost there። ስለዚህ ሁለተኛው step ኣችን ምንድን ነው? ይሄን download ታደርጋላችሁ። ተመልከቱ፣ እዚህ ጋር እንደነገርኳችሁ 64 bit አልኩት። ከዛ በኋላ accept ታደርጋላችሁ። Username እና password በነፃ Oracle create እንድታደርጉ recommend ያደርጋል። ከሌላችሁ you have to click create account፣ username እና password ትሰጡታላችሁ ማለት ነው። ካልሆነ ግን sign in ታደርጋላችሁ። እኔ ለምሳሌ አለኝ፣ already ስላለኝ ልክ sign in ስትሉት እዚህ ጋር download ማድረግ ይጀምራል ማለት ነው። Download የሚያደርግላችሁ EXE ውን ነው። ያ EXE JDK የሚባለው EXE ነው ማለት ነው። ጭኛው ሊሆን ስለሚችል let me go back and then check። ተጭኖ ከሆነ እንደገና መጫን አያስፈልገኝም ማለት ነው። Okay, now እዚህ ጋር ልምጣ። እንዲህ ላርገው፣ እንዲህ ላርገው፣ እንዲህ ላርገው እና okay፣ እስኪ desktop ላይ ልሂድ። Oracle የሚባል folder ፈጥሬያለሁ። ይሄ Oracle ላይ መጣው። Oracle ላይ ስመጣ JDK መኖር አለበት። ስለዚህ ያንን JDK ይሄ ጭኖ ሲጨርስ ምን ያደርግላችኋል ማለት ነው? JDK ውን access እንድታደርጉ ያደርጋችኋል። Double click አድርጋችሁ install ማድረግ አለባችሁ ማለት ነው። ምኑን? JDK ውን አዝዋ። አሁን እስኪ ወደ Oracle ላይ እንምጣ። Oracle almost እየጨረሰ ነው። አሁን ምን እያደረገ ነው? እያደረግኩ ነው ይለናል። Database ኡን configure እያደረግኩ ነው ይለናል ማለት ነው። ስለዚህ Oracle database ን ለመጫን በጣም simple የሆነ step ነው ማለት ነው። ያስቀመጥኩ የተቀመጠላችሁ Google Drive አለ። ከ Google Drive ላይ pick ታደርጋላችሁ። Then you have to download that and then you have to run ማለት ነው። ይህንን አድርጋችሁ ነው run የምታደርጉት። ምን አላችሁ? Good, installation complete አድርጓል። ስለዚህ ምን አድርጉ ይላችኋል? Finish አድርጉት ይላል ማለት ነው። ማንን ጨረስን ማለት ነው? የመጀመሪያ Oracle ን፣ Oracle 12ን ጭነን ጨረስን ማለት ነው። Oracle 11, sorry, 11g ን ጭነን ጨረስን። እዚህ ጋር መተን ነው የጫንነው። ስለዚህ የተጫነው የት ጋር ነው? እንደምታስታውሱ ከሆነ Oracle EXE የሚለው እዚህ ውስጥ ይታያችኋል። አሁን አዲስ app folder እነዚህን ሁሉ ፈጥሮልናል ማለት ነው። ይህንን ፈጠረልን ማለት ነው። በኋላ ላይ እንዴት አድርገን access እንደምናደርገው አሳያችኋለሁ። መጀመሪያ ግን ከዚህ ቀጥለን የምንጭነው ምንን ነው ማለት ነው? JDK ነው። ቅድም እንደነገርኳችሁ JDK ውን ለመጫን Oracle database እንሄዳለን። Username እና password create ማድረግ አለብን። በነፃ create ካላደረጋችሁ create አድርጉ። Create ካደረጋችሁ ደግሞ sign in ትላላችሁ። Sign in ስትሉ ይህንን ነገር install ማድረግ ይጀምራል ማለት ነው። እንደምታዩት JDK install እየተደረገ ነው። ልክ ይህንን ጭኖ እንደጨረሰ በሚቀጥለው ቪዲዮ ተመልሼ ከዚሁ እቀጥላለሁ ማለት ነው። ከኔ ጋር አብራችሁ ቆዩ።